DW ዜና።
ጤና ይስጥልኝ። በቅድሚያ አርዕስተ ዜናው እነሆ። ምዕራብ ኒጀር ውስጥ 19 ሰላማዊ ሰዎች በሞተር ሳይክል ይንቀሳቀሱ በነበሩ ታጣቂዎች መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። ዚምባብዌ የኮሮና ወረርሽኝን ለመግታት በሚል ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። የፖለቲካ ውጥረት ውስጥ የሚገኙት ዩናይትድ ስቴትስና ቻይና የአየር ንብረት ለውጥን በጋራ መታገል እንደሚፈልጉ ገለጹ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ ሶስት ሰዎች በጥይት ተገደሉ። ሌሎች ሁለት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸዋል። ዜናው በዝርዝር። ምዕራብ ኒጀር ውስጥ 19 ሰላማዊ ሰዎች በታጣቂዎች መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። ባለስልጣኑ እስካሁን ባለን መረጃ መሰረት 19 ሰዎች የሞቱ ሲሆን ሁለት ሰዎች ቆስለዋል። ጥቃት ፈጻሚዎቹ በሞተር ሳይክል ይንቀሳቀሱ የነበሩ ወንዶች ናቸው ሲሉ ለፈረንሳይ ዜና ምንጭ አስረድተዋል። ጥቃቱ የደረሰው የማሊ ድንበር አቅራቢያ በምትገኘው ጋይጎሩ መንደር ቅዳሜ ማምሻውን ነው። ጥቃት ሰንዛሪዎቹ በአካባቢው ነዋሪዎች ዘንድ ሽፍቶች በመባል ይታወቃሉ። የሽፍቶቹ ቁጥር በይፋ ባይታወቁም ጥቃቱን የሰነዘሩት ለቀብር ስነ ስርዓት በተገኙ ሰዎች ላይ እንደሆነ የአካባቢው ባለስልጣን ገልጸዋል። ምዕራብ ኒጀር ውስጥ በሲቪል ዜጎች ላይ የሚደረገው ጥቃት ባለፉት 4 ወራት ተጠናክሮ ቀጥሏል። ከ300 በላይ ሰዎች ለተገደሉበት ጥቃት እስካሁን ኃላፊነት የወሰደ ዚምባብዌ ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። እንደ ጋዜጣው ከሆነ የኮሮና ወረርሽኝን ለመግታት በሚል በሳምንቱ መጨረሻ ብቻ በመቶዎች የሚቆጠሩ እስረኞች ተለቋል። በፕሬዝደንት ኤመርሰን ምናንጋግዋ የምህረት መርሃ ግብር መሰረት የሚፈቱት እስረኞች ሴቶች፣ በማይድን በሽታ የተያዙ እስረኞችና ከእስር ጊዜያቸው ቢያንስ አንድ ሶስተኛውን ጊዜ ወህኒ ቤት ያሳለፉ ናቸው። ግድያ፣ ክህደትና የአስገድዶ መድፈር የመሳሰሉ አይነት ወንጀል የፈጸሙ ሰዎች ግን ምህረት እንዳልተደረገላቸው ተገልጿል። ዓለም አቀፍ ስጋት ከሆነው የኮሮና ወረርሽኝ ባሻገር ወህኒ ቤቶች በሰዎች መጨናነቃቸውን የእስር ቤት አስተዳዳሪዎች በመግለጽ የታሳሪው ቁጥር መቀነሱን ያስረዳሉ። በሀገሪቱ 46 ለ14 ሺህ ሰዎች የተሰሩ እስር ቤቶች የሚገኙ ሲሆን እንደ መንግስት ገለጻ ግን ከ20 ሺህ በላይ ሰዎች ታስረውባቸው ይገኛሉ። ዚምባብዌ ውስጥ 37 ሺህ ገደማ ሰዎች በተዋሲው መያዛቸው ተረጋግጧል። 1500 በላይ የሚሆኑ ሰዎች ደግሞ በበሽታው ወይም ከበሽታው ጋር በተያያዘ ሕይወታቸው አልፏል። የጀርመን ፕሬዝዳንት ፍራንክ ቫልተር ሽታይንማየር የኮሮና ወረርሽኝን በበረታበት በዚህ ወቅት ህብረተሰቡ አንድ እንዲሆን ጥሪ አቀረቡ። ሽታይንማየር ዛሬ በርሊን ከተማ በኮሮና ሳቢያ ህይወታቸውን ላጡ ሰዎች በተካሄደ የመታሰቢያ ስነ ስርዓት ላይ ተገኝተው ባሰሙት ንግግር ወረርሽኙ በህብረተሰቡ ዘንድ ከፍተኛ ክፍተትና ጠባሳ ጥሏል ብሏል። ሽታይንማየር ከተዋሲው ጋር በተገናኘ እስካሁን 80 ሺህ የሚጠጉ ሰዎች በጀርመን የሞቱበትን ሁኔታ በማስታወስ ለሟች ወዳጅ ዘመዶች መጽናናትን ተመኝቷል። ጀርመን ውስጥ ባለፉት 24 ሰዓታት 19,185 ሰዎች በኮቪድ-19 ተዋሲ መያዛቸው ተረጋግጧል። የ67 ሰዎች ህይወት ደግሞ አልፏል። የሞቱት ሰዎች ቁጥር በዓለም ላይ ከ3 ሚሊዮን አልፏል። አድማጮች፣ በመከታተል ላይ የምትገኙት ከጀርመን ቦን ከተማ የሚተላለፈውን የዓለም ዜና ነው። ዩናይትድ ስቴትስና ቻይና የአየር ንብረት ለውጡን በጋራ መታገል እንደሚፈልጉ ገለጹ። ሀገራቱ ይህን ያስታወቁት የዩናይትድ ስቴትሱ የአየር ንብረት ልዑክ ጆን ኬሪ እና የቻይናው አቻቸው ዢ ጂንዋ ትናንት ቅዳሜ በሻንጋይ ባሰሙት ንግግር ነው። የቀድሞ የውጭ ጉዳይ ሚኒስትር ጆን ኬሪ ባይደን ፕሬዚደንት ከሆኑ በኋላ ወደ ቻይና የተጓዙ የመጀመሪያው የዩናይትድ ስቴትስ ባለስልጣን ናቸው። እሳቸውም ምንም እንኳን ሁለቱ ሀገራት የፖለቲካ ውጥረት ውስጥ ቢገኙም በጋራ መስራት ይችላሉ ብለው እንደሚያምኑ ገልጸዋል። በኢኮኖሚ ግዙፍ የሆኑት ሁለቱ ሀገራት በዓለም ላይ ለሚከሰተው የአየር ንብረት ብክለት ግማሽ ገደማ ያህሉን ድርሻ ይወስዳሉ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ ሶስት ሰዎች በጥይት ተገደሉ። ሌሎች ሁለት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን የአገሪቱ መገናኛ ብዙኃን ፖሊስን ጠቅሰው ዘግበዋል። ፖሊስ ጥቃት ሰንዛሪውን በማፈላለግ ላይ ይገኛል።
ዩናይትድ ስቴትስ ውስጥ ተመሳሳይ ጥቃቶች በየጊዜው ይሰነዘራሉ። የዛሬው ጥቃት ሳምንት ባልሞላ ጊዜ የተፈጸመ ነው። ባለፈው ሐሙስ ኢንዲያና ግዛት ውስጥ አንድ ታጣቂ 8 ሰዎችን ከገደለ በኋላ የራሱን ሕይወት ማጥፋቱ ይታወሳል። የእርስ በርስ ጦርነት መቋጫ ያልተገኘላት ሶሪያ እንደ ጎርጎሮሳዊ አቆጣጠር የፊታችን ግንቦት 26 ቀን ፕሬዝደንታዊ ምርጫ ልታካሂድ ነው። ቀን ለተቆረጠለት የሶሪያ ምርጫ በውጭ ሀገር የሚኖሩ ሶሪያውያን 6 ቀን ቀድመው ወደ ሀገራቸው ኤምባሲ በመሄድ ድምጻቸውን መስጠት ይችላሉ ሲሉ የፓርላማው ፕሬዝደንት ሐሙዳ ሳባህ ዛሬ ተናግረዋል። ለፕሬዝደንትነት መወዳደር የሚፈልጉ ከሚመጣው ሰኞ አንስቶ ባሉት 10 ቀናት ውስጥ መመዝገብ ይችላሉ ብለዋል ሳባ። ፕሬዝዳንት ባሽር አልአሳድ ለአራተኛ ጊዜ በእጩነት መቅረባቸው እንደማያጠራጥር የጀርመን ዜና ምንጭ ዲፒኤ ዘግቧል። ባሽር አልአሳድ ከአባታቸው ሐፊዝ አልአሳድ ሞት በኋላ እንደ ጎርጎሮሳዊ አቆጣጠር ከ2000 ዓ.ም አንስቶ የመሪነቱን ስልጣን እንደተቆጣጠሩ ነው። ከ10 ዓመት በፊት የእርስ በርስ ጦርነት ውስጥ በገባችው ሶሪያ ፕሬዝደንታዊ ምርጫ ሲካሄድ የዘንድሮ ሁለተኛው ይሆናል። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እነሆ። ምዕራብ ኒጀር ውስጥ 19 ሰላማዊ ሰዎች በሞተር ሳይክል ይንቀሳቀሱ በነበሩ ታጣቂዎች መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። ዚምባብዌ የኮሮና ወረርሽኝን ለመግታት በሚል ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። የፖለቲካ ውጥረት ውስጥ የሚገኙት ዩናይትድ ስቴትስና ቻይና የአየር ንብረት ለውጡን በጋራ መታገል እንደሚፈልጉ ገለጹ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ 3 ሰዎች በጥይት ተገደሉ። ሌሎች 2 ሰዎች ደግሞ ከፍተኛ ጉዳት ደርሶባቸዋል። ዜናው በዚሁ አበቃ። መልካም ምሽት።
ልደት አበበን ለዓለም ዋና ዋና ዜናዎች አመሰግናለሁ። አድማጮቻችን፣ ቀጣዩ ደግሞ የንወያይ መሰናዷችን ነው። ከቅርብ ጊዜያት አንስቶ በኢትዮጵያ በተለይም በዋና ከተማዋ አዲስ አበባ ዘርፈ ብዙ ወንጀሎች እጅግ መበራከታቸውን ነዋሪዎች በማማረር ይገልጣሉ።
ቅዳሜ ዕለት በቃ ከተማውን በሙሉ በእሳት አነደዱ። ምንም ኃይል የሚላቸው የለም። መከላከያ መጥቷል ይባላል። መከላከያው ደግሞ ምንም መከላከል አልቻለም። አሁን እስከ ቅዳሜ እኛ ከዛ ሸሽተን መጣን።
የትም እንስሳም የታሰረ እንዳለ ቤታችንን አንድ ነገር ሳናደርግ ወጣን። በቃ ጥለን ወጣን። አጣዬንም አቃጠሉ። ሸዋሮቢትን ደግሞ አሁን እያቃጠሉ ነው።
በታሰበበት ነው የመጣው። ተደራጅቶ ስናይፐር መትረጊስ የተያዘ ኃይል ነው። ቀድሞ ሰው እንደወጣ መረጃ አላቸው፣ በቂ መረጃ አላቸው። ህብረተሰቡ እንደሸሸ እንደወጣላቸው አውቀዋል። የተቻላቸውን አደራጁ፣ ገቡ። የሚዘርፉትን ዘረፉ፣ የሚያቃጥሉትን አቃጠሉ።
ለምሽቱ ከተሰናዳ ዘገባ የተቀነጫጨቡ ድምጾችን ነው የሰማችሁት። ዝርዝሩን ከዜና በኋላ እናስደምጣችኋለን። ሌሎችም ዘገባዎችና ዝግጅቶች አሉን። እስከ ምሽቱ 4 ሰዓት ከኛ ጋር ሁኑ። አሁን የሰዓቱን
ጤና ይስጥልኝ፣ እንደምናመሻችሁ። ከሰዓቱ የዓለም ዜናዎች ጋር አሉላ ከበደ ነኝ። ዛሬ አዲስ አበባ ከተማ ላይ በደረሰ የቦምብ ፍንዳታ የሁለት ሰዎች ሕይወት ማለፉ ተገለጠ። ከቀኑ 8 ሰዓት አካባቢ በልደታ ክፍለ ከተማ ወረዳ 6 ውስጥ በሚገኝ ለልማት በተዘጋጀ ስፍራ ላይ የደረሰውን የዚህን ቦምብ ፍንዳታ መንስኤ እያጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን ለአሜሪካ ድምፅ በሰጠው አስተያየት አመልክቷል። ፀሐይ ዳምጠው ተከታትለዋለች።
ዛሬ ከቀኑ 8 ሰዓት አካባቢ ልደታ ክፍለ ከተማ ሶስት ግለሰቦች ከዋናው መንገድ ወጥተው ለልማት የተነሱ አካባቢዎች አሉ። ወንዱ የገፈታተራቸው ነው ውስጥ የገቡትና ተያዘው ወዲያውኑ ነው ፍንዳታ የተከሰተው። እንግዲህ የሁለት ሰዎቹ ሕይወት አልፏል። አንደኛዋ ተጎድታ ሆስፒታል ነው ያለችው። ከተልእኮ ይዞ ነው ወይስ ከምን ጋር ተያዘ ነው የሚለው ገና ያልታወቀ እናም በምርመራ ሂደት ላይ የሚገኝ ነው ማለት ነው። እንደገና ሌላ ተጨማሪ ከዛ ከሞቶ ሰው ኪስ ውስጥ ሌላ ቦምብ እንደዚሁ ተገኝቷል። የእጅ ቦምብ። አንደኛው እንግዲህ ቦምብ እሱ ወይ በሰዎቹ ላይ ጥቃት ለማድረስ ሲነካካው ነው የፈነዳው የሚል ግምት ያለው ትክክለኛው ነገር በኋላ የሚጣራ ነው የሚሆነው። ነገር ግን ያው አንዱ ቦምብ የፈነዳውም ከያዘው ሰው እንደሆነ ነው መረጃው የሚያሳየው።
የአዲስ አበባ ነዋሪ ናቸው ሰዎቹ?
አዎ፣ ሰዎቹ የአዲስ አበባ ነዋሪ መሆናቸውን ነው መታወቂያቸው የሚያረጋግጠው።
ኮማንደር ፋሲካ እንዳብራሩት ከቀኑ 8 ሰዓት አካባቢ አንድ በግምት እድሜው ከ50 እስከ 55 የሚገመት ግለሰብ ከሁለት ተመሳሳይ የእድሜ ደረጃ ላይ ከሚገኙ ሁለት ሴቶች ጋር እየተገፈታተረ ወደ ቦታው ከገባ በኋላ ፍንዳታው መሰማቱንና ጉዳት መድረሱን ገልጸው የግለሰቦቹ ማንነትና የፍንዳታውን ምክንያት ለማወቅ በምርመራ ሂደት ላይ መሆኑን ገልጸዋል። ከወራት በፊትም ልደታ ክፍለ ከተማ በተከሰተው የቦምብ ፍንዳታ የሁለት ወጣቶች ሕይወት ማለፉ ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይን ለዘገባው አመሰግናለሁ። የኤርትራ መንግስት በትግራይ ክልል የሚገኙ ወታደሮችን ከአካባቢው ማውጣት ለመጀመር መስማማቱን አስታወቀ። በዚህም ኤርትራ በግጭቱ መሳተፏን ለመጀመሪያ ጊዜ በይፋ ማረጋገጧ ተደርጎ ተወስዷል። ኤርትራ ይህን ይፋ ያደረገችው ከፍተኛ ዓለም አቀፍ ግፊት እየተደረገ ባለበት በአሁኑ ወቅት ከትላንት በስቲያ አርብ 15 አባላት ላሉት የተባበሩት መንግስታት የጸጥታው ምክር ቤት በጻፈችው ደብዳቤ ነው። የኤርትራ ማስታወቂያ ሚኒስቴርም ይህንኑ መረጃ በድረገጹ ላይ አውጥቷል። በተባበሩት መንግስታት ድርጅት የኤርትራ አምባሳደር ሶፊያ ተስፋ ማርያም ለመንግስታቱ በላኩት ደብዳቤ እንዳሰፈሩት የኤርትራን ኃይሎች የዓለም አቀፉን ድንበር ተከትሎ ካለው አካባቢ ለማስወጣትና በምትኩም የኢትዮጵያን ወታደሮች ለማሰማራት ኤርትራና ኢትዮጵያ በከፍተኛ ባለስልጣናት ደረጃ ተስማምተዋል ብለዋል። የኤርትራ ወታደሮች ባለፈው የጥቅምት ወር መገባደጃ የኢትዮጵያ ጦር ከቀድሞ የትግራይ ገዢ ፓርቲ ህወሓት መሪዎች ጋር ግጭት ውስጥ በገባበት ወቅት ከኢትዮጵያ ወታደሮች ጎን ቢሰለፉም እስካለፈው አርብ ድረስ ግን ኤርትራ ኃይሏን በአካባቢው ማሰማራቷን ደጋግማ ስታስተባብል መቆየቷ ይታወሳል። በሌላ በኩል የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባለፈው ወር የኤርትራ ጦር ሰራዊት በአካባቢው መኖሩን አምነው ፈጥነው መውጣት እንደሚጀምሩ ቃል ገብተው ነበር። ይሁንና የተባበሩት መንግስታት የረድኤት ጉዳዮች ኃላፊ ማርክ ሎኩክ ባለፈው ሐሙስ ያ ስለመሆኑ ማረጋገጫ የለም ሲሉ ለመንግስታቱ ድርጅት የጸጥታው ምክር ቤት ገልጠዋል። በግጭቶቹ በሺህ የተቆጠሩ መገደላቸውን፣ በበርካታ ሴቶች ላይ አስገድዶ የመደፈር ጥቃት መፈጸሙንና ቁጥራቸው ወደ ሚሊዮን የሚጠጋ ሰዎች ከቀያቸው ለመፈናቀል መገደዳቸውን ዘገባው ጨምሮ ገልጧል። እንደ መንግስታቱ ድርጅት ግምት የትግራዩን ግጭት ጨምሮ በድርቅ በአንድ ትውልድ አንድ የሚከሰት አይነት የተባለለትን እጅግ የከፋ የበረሃ አንበጣ ወረርሽኝና እንዲሁም የኮሮና ቫይረስ መዛመት የከሰታቸውን ድርብርብ ማህበራዊና ኢኮኖሚያዊ ተጽዕኖች ጨምሮ ቁጥራቸው በበዛ የተለያዩ መንስኤዎች ሳቢያ በያዝነው ዓመት በኢትዮጵያ ከ23.5 ሚሊዮን ሕዝብ በላይ የሰብአዊ እርዳታ እንደሚያስፈልገው አመልክቷል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የአየር ንብረት ለውጥ ባስከተላቸው አንገብጋቢ ጉዳዮች ላይ ተባብረን ለመስራት ቆርጠናል ሲሉ ዩናይትድ ስቴትስና ቻይና በትላንትናው ዕለት በጋራ ባወጡት መግለጫ አስታወቁ። የዩናይትድ ስቴትሱ የአየር ንብረት ጉዳዮች ልዩ መልእክተኛ ጆን ኬሪ በሻንጋይ ያደረጉትን የስራ ጉብኝት ተከትሎ ከቻይናው አቻቸው ሺያ ጂንሁዋ ጋር በመሆን በጋራ ባወጡት በዚህ መግለጫ በአፋጣኝና ጉዳዩ በሚጠይቀው የተለየ ትኩረት መታየት ያለበትን የአየር ንብረት ለውጥ ያስከተለውን ቀውስ ለመቋቋም ሁለቱ ሀገሮች እርስ በርስና ከሌሎች ሀገሮች ጋር ለመተባበርም ቁርጠኛ ናቸው ብለዋል። የቀድሞ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ኬሪ ከፕሬዚዳንት ጆ ባይደን አስተዳደር ቻይናን በመጎብኘት የመጀመሪያው ባለስልጣን መሆናቸው ነው። ይህም በሌሎች በርካታ ጉዳዮች ዙሪያ የገነነ ውጥረትና ፍጥጫ የገቡት ሁለቱ ሀገሮች ዓለም አቀፍ ፈተና በደቀኑ ጉዳዮች ዙሪያ ተባብረው ሊሰሩ ይችሉ ይሆናል የሚል ተስፋ ፈንጥቋል። በመጨረሻም ጃፓን ከተሰናከለው የፉኩሺማ የኒውክሌር ኃይል ማመንጫዋ የተበከለ ውሃ ወደ ባህር ለመልቀቅ መወሰኗ ያሳደረባትን ስጋት ደቡብ ኮሪያ የአካባቢውን ሀገሮች በመጎብኘት ላይ ላሉት የዩናይትድ ስቴትሱ የአየር ንብረት ጉዳዮች ልዩ መልእክተኛ ገለጠች። የደቡብ ኮሪያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጃፓን ግልጽነት ባለው አሰራር እንደምታከናውን ዩናይትድ ስቴትስ ታምናለች ሲሉ ልዩ መልእክተኛው ጆን ኬሪ ማረጋገጣቸውን ጨምሮ አመልክቷል። ኬሪ በበኩላቸው የጃፓን መንግስት ከዓለም አቀፉ የአቶሚክ ኃይል ድርጅት ጋር የተሟላ ምክክር በማድረግ እየሰራ መሆኑን አገራቸው እርግጠኛ ነች ሲሉም አክለዋል። ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15660 ኪሎ ሄርትዝ፣ በ25 ሜትር ባንድ በ11610 እና በ12070 ኪሎ ሄርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የእሁድ ሚያዝያ 10 2013 ዓ.ም. ምሽት ፕሮግራም ነው። መጪው የኢትዮጵያ አጠቃላይ ምርጫ
ትልልቅ ህዝብ ሊወክላቸው የሚችሉ ፓርቲዎች ከምርጫ ውድድር ውጭ መሆናቸው ህዝቡ ሄዶ ላለመምረጥ።